አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የትዝታው ንጉሥ መሐሙድ አህመድ፣ የሙዚቃውን ንጉሥ ጥላሁን ገሰሰን እንዲህ ይገልጸዋል። ከጥላሁን ጋር በግንባር ተገናኝተን ከመተዋወቃችን በፊት እኔም እንደ ማንኛውም የሙዚቃ አፍቃሪ ዘፈኖቹን አዘውትሬ አዳምጥ ነበር። በቅርብ ሆኜ ግን ጥላሁንን በመድረክ ላይ ለመጀመሪያ ጊዜ ሲዘፍን ያየሁት ክብር ዘበኛ ሆስፒታል ጀርባ ለሰራዊቱ ቤተሰብ በነፃ ይቀርብ በነበረው የሙዚቃ ዝግጅት ላይ ነው። በቀጣይ ደግሞ በ1954 ዓ.ም. አሪዞና የሚባል የምሽት ክበብ ተከፍቶ የዚሁ ክበብ ባለቤቶች ጥላሁንና የቀድሞ ባለቤቱን ወይዘሮ አስራት አለሙን ምሳ ጋብዘዋቸው መጡበት ዕለት እኔ ደግሞ እዚሁ ክበብ ውስጥ በወጥ ቤት ረዳትነት ተቀጥሬ እሠራ ስለነበር ለመጀመሪያ ጊዜ በግንባር ተገናኝተን ተዋወቅን። በዚሁ በአሪዞና የምሽት ክበብ ውስጥ ጥላሁንና ሌሎችም የክብር ዘበኛ ድምፃውያን እየዘፈኑ ወደ ክበቡ የሚመጡትን እንግዶች ያዝናኑ ነበር። አንድ ምሽት እነ ጥላሁን በሌላ ዝግጅት ምክንያት ወደ ክበብ ሳይመጡ ይቀራሉ። እኔም አጋጣሚውን በመጠቀም ከምድብ ሥራዬ ከወጥ ቤት ወጥቼ ባለቤቱን በማስፈቀድ ዘፈን እንድዘፍን ተፈቅዶልኝ መድረኩ ላይ ብቅ ብዬ በዚያን ዘመን ተወዳጅ ከነበሩ ዜማዎች ጥቂቶቹን በማቅረቤ ከታዳሚዎቹ አድናቆት ተቸረኝ። ይህንን ያወቁት የክብር ዘበኛ አባላት ወደ ክብር ዘበኛ ሙዚቃና ቲያትር ክፍል መጥቼ የቅጥር ማመልከቻ እንዳስገባ መክረውኝ እኔም ከታህሳስ 15 ቀን 1955 ዓ.ም. ጀምሮ በዚሁ ክፍል በድምፃዊነት ስቀጠር ጥላሁን የሙያ ጓደኛዬ ሆነ። ከሱ ጎን ተሰልፌ ለመስራት በመብቃቴም ዕድለኛ ነኝ። ምክንያቱም ጥላሁን በተፈጥሮው አዲስ ተቀጣሪዎችንም ሆነ ነባሮቹን የሚያበረታታና ሞራል የሚሰጥ ቀና አስተሳሰብ ያለው አርቲስት ነበር። ጀማሪ ድምፃዊ ስለነበርሁ ከሱ ብዙ ተምሬያለሁ። ሁልጊዜ በሚሰጠኝ ወንድማዊ ምክር ችሎታዬን ይበልጥ አዳብር ዘንድ ይችን ዘፈን እንዲህ ብታደርጋት፣ ይህንን አይነት ቅላጼ ብታክልበት፣ ይህ ዘፈን ደግሞ ላንተ አይሆንም፣ ስለዚህ ብትተወው ይሻላል እያለ ምክሩን ከመለገስ ተቆጥቦ አያውቅም። የክፍሉ የግጥም ደራሲያን፣ የዜማ ደራሲያን፣ የሙዚቃ አቀናባሪዎች እንዲሁም የሙዚቀኞቹ አስተዋጽኦ እንደተጠበቀ ሆኖ ከሁሉም በላይ እኔን አሁን ላለሁበት ደረጃ ያበቃኝ ጓደኛዬ ጥላሁን ገሰሰ ነው። ጥሌ ልዩ ተሰጥኦ የነበረው፣ በመድረክ ላይ ዘወትር ግርማ ሞገስን የተላበሰ፣ ተመልካችን ሁሉ በቁጥጥር ስር የማድረግ ብቃትና ችሎታ ያለው ስለነበር ወደፊትም እሱን ሊተካ የሚችል ሌላ ባለሙያ ይገኛል ብዬ በፍጹም አላምንም። ጥሌ እኮ በተለይ ለክብር ዘበኛ ኦርኬስትራ የጀርባ አጥንት ነበር። በምሳሌ አስደግፌ ስለ እሱ ችሎታ የቱን ያህል እንደነበር ግንዛቤ እንዲኖራችሁ አንድ ምሳሌ ልጥቀስ። በቀድሞ ጊዜ በየዓመቱ የዘመን መለወጫ ዋዜማ ላይ አዳዲስ ዜማዎችን በማቅረብ ልዩ ልዩ የሙዚቃ ክፍሎች የሚሳተፉበት የሙዚቃ ውድድር ይደረግ ነበር። በጥሌ ፊት አውራሪነት ዘወትር ክብር ዘበኛ አንደኛ ይሆን ነበር። በአንድ ወቅት ትዝ ይለኛል፣ በገነተ ልዑል ቤተ መንግሥት ውስጥ በልደታ አዳራሽ ተደርጎ በነበረ ዓመታዊ የሙዚቃ ውድድር ከእኛ ኦርኬስትራ ቀደም ብሎ ዝግጅቱን ያቀረበው የፖሊስ ኦርኬስትራ እነ መስፍን ኃይሌ፣ ሂሩት በቀለ፣ አለማየሁ እሸቴን የመሳሰሉ ግሩም ድምፃውያን የተሳተፉበት ስለነበር ዘንድሮ አንደኝነቱን እንነጠቅ ይሆን የሚል ስጋት አደረብን። ጥሌ በተራው መድረክ ላይ ብቅ ብሎ ባልተጠበቀ ሁኔታ ለኦርኬስትራው ልዩ ትዕዛዝ አስተላለፈ። ይኸውም የአቡበከር አሽኔ ዜማ የሆነችውን እንጉዳዬ ነሽን ሲጠናለት ከከረመው እርከን ውጪ ሁለት ደረጃ ወደ ላይ ከፍ አድርጉልኝ በማለት ማንም ሊገምተው በማይችለው ድምፅ ዜማውን አንቆረቆረው። እንጉዳዬ ነሽ።
በዚያን ጊዜ ሕዝቡ ከመቀመጫው በመነሳት ሦስት ጊዜ ይደገምልን አለ። እኛም በጥሌ ልዩ ብቃትና ችሎታ የአንደኝነቱን ቦታ ለመቆጣጠር በቃን። እኔና ጥሌ በሀገር ውስጥም ሆነ በውጭ አገር በተለያዩ መድረኮች ያሳለፍናቸው የሥራ ዘመኖች የማይረሱኝ ትዝታዎች ናቸው። ጥላሁንን ለመጨረሻ ጊዜ ያገኘሁት እኔም እሱም አሜሪካን አገር ጸጉራችንን ለመስተካከል ከሄድንበት አንድ የጸጉር ሳሎን ውስጥ ነበር። ስንገናኝ ወትሮም እንደምናደርገው ተሳስመን ተቀላልደን፣ እኔም ሳየው በጥሩ ሁኔታ ስለነበር የውስጤን ስሜት ሳልሸሽግ ጥሌ አምሮብሃል ብዬው ተለያየን። ከዚህ በኋላ ሞቱን ስሰማ ግን አዘንኩ። ጥላሁን ገሰሰ በሞት ቢለየንም በሕያው ታሪኩና ሥራው ስሙ ሲጠራ ይኖራል ይላል የትዝታው ንጉሥ መሐሙድ አህመድ። ጥላሁን ገሰሰ እንዲህ በወዳጆቹ ስለ ሥራዎቹ ምስክርነት የተሰጠለት ድንቅ ድምፃዊ ነው። በድምፁ ሰርቶ ያለፈ፣ ለጥበብ የተሰጠ መሆኑን በተግባር ያስመሰከረም ነው። ጥላሁን ገሰሰ የሙዚቃው ንጉሥ ሁሌም በትውልዶች መካከል እየታወሰ ይቀጥላል። አዲስ 1879ም እንዲህ አስታውሶታል። ውድ ቤተሰቦቻችን በወዳጅነት እንቀጥል። አስተያየቶቻችሁን አድርሱን። እናመሰግናለን። ይህን ታሪክ ሰምተው ሲጨርሱ ለወዳጅ ዘመዶ ያጋሩ። ከዚያም ደግሞ እንደተለመደው ያድርጉት። እናመሰግናለን።
አዲስ 1879።